በኢትዮጵያ በተለያዩ አካባቢዎች ለአልሚ ምግብና ምግብ ነክ ለሆኑ ምርቶች እጥረት የተጋለጡ ወገኖች አሉ። በሰሜን ወሎ ዞን ቡግና ወረዳ ላይ በርካታ የማህበረሰብ ክፍል ለአልሚ ምግብ እጥረት መጋለጡ እየተነገረ ይገኛል። ታዲያ በስፍራው በቂ የሚባል የአልሚ ምግብ ድጋፍ ለማድረግ በአካባቢው ያለው የጸጥታ ችግር እንቅፋት እየሆነ ስለመምጣቱ ነው እየተነገረ የሚገኘው። ይሁን እንጂ በአካባቢው ላይ ከ110 ሺህ በላይ ለሆኑ ዜጎች በአሁኑ ሰዓት የአልሚ ምግብን ተደራሽ ለማድረግ እንቅስቃሴዎች መደረጋቸውን ከክልሉ የአደጋ ስጋት ስራ አመራር ኮሚሽን የወጣው መረጃ ያመላክታል። በቀጣይም በተለይ ደግሞ ኮምቦልቻ ከሚገኝ መጋዘን ይህንኑ የምግብ ድጋፍ ለማድረግ እንቅስቃሴዎች እየተደረጉ ነው የሚገኙት። ከዚሁ ጋር ተያይዞ ታዲያ ዋናው የአደጋ ስጋት ስራ አመራር ኮሚሽን ደግሞ በአሁኑ ሰዓት ለዜጎች ሰብአዊ ድጋፍ የሚውል በቂ ክምችት መኖሩን እየገለጸ ነው የሚገኘው። ነገር ግን በሀገሪቱ የተለያዩ አካባቢዎች ላይ ያሉ ግጭቶች ይህንን እርዳታ ተደራሽ ለማድረግ እንቅፋት እንደሆነበት ኮሚሽኑ እየገለጸ ነው የሚገኘው። ዜና ኢትዮጵያ ይህንን ጉዳይ በዛሬው ዕለት ታሳቢ አድርጎ የተለያዩ ዘገባዎችን አካቷል። ስለምትከታተሉን እናመሰግናለን። መታሰቢያ ደረጀ ነኝ። ዜና ኢትዮጵያ ዘወትር ከሰኞ እስከ አርብ ከ6 ሰዓት እስከ 8 ሰዓት በተለያዩ የሀገር ውስጥና የውጭ ዘገባዎች ከእናንተ ጋር ቆይታ ያደርጋል። በተለያዩ የኢቢሲ.ስትሪም ማህበራዊ ድረገጽ አማራጮቻችን ልታገኙን ትችላላችሁ።